በጠላት የሐሰት ወሬ ሳይደናገሩ አካባቢያቸውን በብቃት ተደራጅተው በመጠበቅ ላይ መሆናቸውን የደብረ ታቦር ከተማ ወጣቶች ተናገሩ። ሰርጎ በመግባት ሽብር ለመፈጸም የሚሞክር ካለ መቃብሩ ተዘጋጅቶለታልም ብለዋል። አለምናዛ ነው።
አሸባሪው የትህነግ ቡድን በአፋርና አማራ ክልል አካባቢዎች ወረራ እየፈጸመ ነው የሚገኘው። ንብረት መዝረፍ፣ ሌሎችንም ጥቃቶች ለመፈጸም ጥረት እያደረገ ይገኛል። በአማራ ክልል በተለይ ደብረታቦርና አካባቢው የአካባቢ ማህበረሰብ ከጸጥታ መዋቅሩ ጋር በቅንጅት ከፍተኛ ተጋድሎ እየፈጸመ እየመከተ ነው የሚገኘው። ያነጋገርናቸው የአካባቢ ነዋሪዎች እንደሚሉት የአካባቢያችን ሰላምና ጸጥታ ለማስጠበቅ ከምንጊዜውም በላቀ ሁኔታ ከጸጥታ መዋቅራችን ጋር በቅንጅት በትስስር እየሰራን ነው። ደብረ ታቦርና አካባቢውን ጠላት መርገጥ አይችልም፣ ከረገጠ መቃብሩ እዚሁ ይሆናል ሲሉ ነው አስተያየታቸውን ያጋሩን።
አሸባሪ ቡድን ከተማውን እያሸበረ ነው ያለው። ግን ቢሆንም ህብረተሰቡ ዙሪያውን በንቃት እየጠበቀና እየተከታተለ ነው ያለው።
24 ሰዓት ሙሉ የመጠበቅ፣ 24 ሰዓት ከህግ አካል ጋር ተመሳስሎ አካባቢያችን አጥርተን ያለውን ሁኔታ እየጠበቅን ነው የምንገኘው።
ያው ወጣቱ 1 ለ10 1 ለ5 ተደራጅቶ አካባቢውን በመጠበቅ ላይ ነው ያለው። አንዳንድ የሀሰት መረጃ በማሰራጨት ህዝቡን ለመረበሽ የሚያስቡ ኃይሎች አሉ። እነሱም በአስቸኳይ ስርዓት እንዲይዙ በአካባቢ ወጣት እየተነገራቸው ነው። ትነግና ደጋፊዎቻቸው የኢትዮጵያ ታሪካዊ ጠላቶች ናቸውና ትነግን ከነደጋፊዎቻቸው ለመደምሰስ በዚህ ታሪካዊ ጦርነት መሳተፍ እድለኝነትም ነው። የደብረ ታቦር ወጣትም እያደረገው ያለው ይሄን ነው።
በአካባቢው እንግዲህ የተለያዩ ማህበራዊ እንቅስቃሴዎች መኖራቸውንም ነው በምልከታችን ማረጋገጥ የቻልነው።
እንደምታዩት ቤተክርስቲያን ደብረ ታቦር ዛሬ ደብረ ታቦር ነው። በ13 ደብረ ታቦር በዓል ነው። በዓሉን በማሰብ መተን ተራራው ላይ እንዳያችሁን እንግዲህ ቤተክርስቲያን ስምን እየተመለስን ነው።
ያው ደብረ ታቦርን በደብረ ታቦር ይከበራል። ዛሬ በዓላችን ነው። ይህን አስመልክቶ ግን ሰው ወደ ቤተ ክርስቲያን፣ አብዛኛው ማህበረሰብ ቤተ ክርስቲያን ስሞ እየተመለሰ ነው ያለው። ደስ የሚል ሁኔታ ነው።
ወጣቱ በጣም ያለው እንቅስቃሴ በጣም ደስ የሚል ነው። እንጀራ በየቀበሌው በየአካባቢው እንጀራ ሽሮ ከማዋጣት አንስቶ፣ ተደራጅቶ አካባቢውን ከመጠበቅ ከመፈተሽ አንስቶ፣ ከጸጥታ አካላት ጋር ያለው የጥቆማ ሁኔታ ዙሪያውን ከመጠበቅ ጋር አንስቶ ሌት ተቀን አካባቢውን ነቅቶ በንቃት ነው እየጠበቀ ያለው። በጣም ደስ የሚል ነው የወጣቱ ሁኔታ ተሳትፎ ማለት ነው።
መንግስትና ወጣቱ እንዳይደማመጥ፣ ወጣቱና መንግስት እንዲከፋፈል የሚሰሩ ኃይሎች እንዳሉ እናውቃለን። በዚሁ ልክ ደግሞ አብዛኛው ወጣት ለፖለቲካ ቅርብ በመሆኑና የህወሓትን አደገኝነትና መሰሪነት በደንብ ጠንቅቆ የሚያውቅ ስለሆነ እነዚያን ኃይሎች እንዳይሰማ በጣም ብዙ ርብርብ እየተደረገ ነው ያለው። እነዚህ ኃይሎችም በማፈር ደረጃ ናቸው ያሉት። ወጣትና አመራር ለመለያየት የሚሞክሩት ኃይሎች በማፈርና በመደናገጥ ላይ ናቸው ያሉት።
አጠቃላይ የጸጥታ መዋቅሩ በጣም ደስ የሚል ነው። የወጣቱ ፍተሻውም ያለውን ኃይል የሚመጣውን ኃይል በወዘልውጡ ምናምን የማየት የፍተሻው በቃ 24 ሰዓት ወጣቱ የሚሰራው በጣም የሚያስደስት ነገር ነው እና ጁንታው ደብረ ታቦርን ያው እንደማይቃኘውና አልፎ እንደማይሄድ ነው እያረጋገጥን ነው የምንገኘው።
ወያኔ 30 ዓመት ሙሉ ውሸትና ሽብር እንትኑ የታወቀ ነው። ማንኛውም ሰው ወጣቱ ያውቀዋል። ስለዚህ የውሸት ፎቶ ተለጥፎ እኔ ዛሬ ራሱ ደብረ ታቦር ተቆጣጥረነዋል የሚል post አይቻለሁ። የትግሬ post ማለት ነው። ይሄ የውሸት ነው። ወጣቱ ምንድን ነው ማድረግ ያለበት? ከመንግስት አካል ብቻ የሚሰጠውን ትክክለኛውን የሆነው መረጃ ይዞ ተረጋግቶ አካባቢው መጠበቅ ብቻ ነው ያለበት እንጂ በሚሰማው ወሬ በአሉባልታ ወሬ ብቻ መሸበር የለበትም ነው የምለው እኔ።
እስካሁን ድረስ በርካታ ድሎች ተመዝግበዋል። ደግሞም እናሸንፋለን። ኢትዮጵያ በልጆቿ በቁርጠኛ ልጆቿ ታፍራና ተከብራ ለዘላለም ትኖራለች። እናሸንፋለን። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? ትነግ ያልተቆጣጠረችውን ቦታ ሶስት አራት አካባቢ የሆነ ቦታ ሂዳ ፎቶ በመነሳት በመልቀቅ ያንን በማራገብ ይህን አካባቢ ተቆጣጠር ነው የሚሉትን እውነት በማስመሰል የኛ የአማራ ትነጎች አብረው በሚያስተጋቡ ስላሉ እነሱም ከድርጊታቸው እንዲቆጠቡ በዚህ አጋጣሚ በወጣቱ ስም ማስተላለፍ ፈልጋለሁ።